ፈጥሮት አብልጦ ሲወደው እኔን ከኔም በላይ አላህ እሱን ፈጥሮት አብልጦ ሲወደው እኔ
አለች። ሱብሓነላህ፣ 2000 አስራ ምናምን ሀዲሶችን ዘግባለች እናታችን አይሻ በጭንቅላቷ ይዛ። ግልጽ ነው አይደለም? ይህን ያክል ልትዘግብ የምትችለው አንዲት ሴት ዛሬ የ9 ዓመት ልጅ በዛሬ ዘመን ያለችን ይህን ማድረግ ትችላለች? አትችልም። በዛሬዎቹ ካሉት ጋር እየመዘኗት ነው ታውቃላችሁ። ነገር ግን ትዳሩ የተፈጸመው የዛሬ 1400 ምናምን ዓመት በፊት ነው። በዚያ ዘመን የነበሩ ሴቶች የበሰሉ መሆናቸውን ከዘገበቻቸው አስተምሮዎችና ሐዲሶች ትረዳላችሁ። እናታችን አይሻ 2000 ምናምን ሀዲሶችን በጭንቅላቷ ረጃጅም ሀዲሶችን ሸምድዳ ለቀጣይ ትውልድ ቁጭ ብላ ፈትዋ ስታስተምርና ስትሰጥ የነበረች ሴት ነች። ታላላቅ ሰሓቦች እየመጡ ወደ እርሷ ሲጨቃጨቁ ጊዜ كانوا يأتون عند عائشة رضي الله عنها عندما يختلفون في بعض الفتاوى الصحابة፣ ሰሓቦች በሆነ ጉዳይ ላይ ሲጨቃጨቁ ጊዜ ኑ እናታችን አይሻን እንጠይቅ እያሉ ተሰባስበው ይመጡ ነበር። እና ህፃን ልጅ ነች ልትሉ ናቸው። አላህ سبحانه وتعالى በቁርአን ላይ واذكرن ما يتلى في بيوتكن من آيات الله والحكمة ይላል። እናንተ የነቢዩ ሙሐመድ ሚስቶች ሆይ፣ በቤታችሁ ውስጥ የሚወሳውን የኔን የአምላካችሁን የአላህን ቃልና የነቢዩ ሙሐመድ صلى الله عليه وسلم አስተምህሮ ሐዲስ ጥበብን ለሌላው ትውልድ አስተላልፉ እያለ ያዛችኋል። እርሷ ለዚህ ብቁ ሁና ተገኝታለች። ከዘገበቻቸው ሐዲሶች ትረዳላችሁ። እናታችን አይሻ ከታላላቅ ሶሓቦች ነው የምትመደበው። ግልጽ ነው አይደለም? አቡ ሁረይራ ነው ቢበልጣት። አቡ ሁረይራ ነው ከእርሷ በላይ የዘገበው። እርሷ ግን በመቀጠል የምትገኝ ታላቅ ድንቅ ሴት ነች። እውቀቷ እናታችን አይሻ፣ ኢማሙ ዙህሪ የተባለ ታላቅ ሰለፍ ምን ይላል? لو جمع علم عائشة وعلم زوجات النبي عليه الصلاة والسلام وبقية نساء هذه الدنيا لما وصل إلى علم عائشة رضي الله عنها ይላል። የእናታችን ዓኢሻ እውቀትና አጠቃላይ የሌሎቹም የነቢያችን صلى الله عليه وسلم እውቀት እንዲሁም አጠቃላይ የዚህ ኡማ ሴቶች እውቀት ቢወዳደር ተሰባስቦ የሁላቸውም ከዓኢሻ እውቀት ጋር ፈጽሞ የእርሷን እውቀት አይደርሱም ይላል። ሱብሓነላህ። የነቢያችን صلى الله عليه وسلم ሚስት እናታችን ዓኢሻ ወላሂ ድንቅ ተአምር የሆነች ሴት ነች። ትውልዱን ይህን ሁሉ እውቀት አስተላልፋለት ነው የሄደችው። ያየችውን እንዳለ ሁሉ ነው የዘገበችው። የሰማችውን ሁሉ ቅልም አድርጋ እንዳለ ከነቢያችን صلى الله عليه وسلم አስተላልፋለች። በዚያ ላይ ለነቢያችን صلى الله عليه وسلم የነበራት ፍቅር እና ነቢያችን صلى الله عليه وسلم እርሷን ሲወዷት ግልጽ ነው አይደል? ነቢያችን صلى الله عليه وسلم አንዴ ተጠየቁ። من أحب الناس إليك يا رسول الله አሏቸው። فقال عائشة ثم من قال ثم أبوها። ነቢያችን صلى الله عليه وسلم እዚህ ምድር ላይ ከሰው ሁሉ ተወዳጅ አንተ ዘንድ ማን ነው ተባሉ። አይሻ ነች አሉ። ثم من ከዚያስ ማን ነው ተብለው ተጠየቁ። ከዚያ በመቀጠል አባቷ አቡበክር ስዲቅ በጣም ታላቅ ሰው ነው ለኢስላም፣ በጣም ብዙ ስራ ሰርተዋል። አቡበክር ስዲቅ በጣም ሀብታም ነጋዴ ነበር። ያለውን ሁሉ እንዳለ ለኢስላም ነው ያዋለው። ግልጽ ነው አይደለም? ነቢያችን صلى الله عليه وسلم የሁላችሁንም ውለታ ልከፍል እችላለሁ፣ የእርሱን ግን አላህ እንዲከፍልልኝ ነው የምፈልገው ብለዋል። በጣም ታላቅ ሰው ነው አቡበክር። ነቢያችን صلى الله عليه وسلم አማኞች መጀመሪያ እየሰለሙ እያለ ከሃዲያኖች ሲገሉባቸው ሲያስቸግሩባቸው አቡበክር ስዲቅን ይጠይቁት ነበር። አቡበክር ሆይ እንዲህ ማድረግ አለብህ ይሉታል፣ ይመክሩታል፣ ዳዕዋ ያደርጋሉ፣ ያደርጋል። እንደ ምሳሌ ልጥቀስላችሁ። ቢላልን ታውቃላችሁ? ሀበሻዊው ባሪያ፣ የመካ ንጉሶች የእነርሱ ባሪያ ነበር። የኡመያ እብኑ ኸለፍ የተባለ ከሃዲ። እርሱ እያሰቃየው እያለ ነቢያችን صلى الله عليه وسلم ተመለከቱ። ከቢላል ላይ ትልቅ ቋጥኝ ድንጋይ ያስቀምጠውበት ደረቱ ላይ ወይ ከእስልምና ትመለሳለህ፣ አለበለዚያ እስክትሞት ድረስ እዚህ ሐሩር ፀሐይ ላይ ይሄ ቋጥኝ ድንጋይ ከራስህ ላይ ሆነ ትሞታለህ አሉት። ነገር ግን እርሱ ጸና በዚያው أحد أحد ነበር። አንድና ብቸኛ የሆነው አምላክ አላህ ብቻ ነው። አንድ ብቸኛ የሆነው አምላክ አላህ እርሱ ብቻ ነው እያለ በዚያው ጸና። ነቢያችን صلى الله عليه وسلم ተመለከቱ። ግልጽ ነው። ከዚያው አቡበክር ጋር እየሄዱ ነበር። يا أبا بكر هذا بلال አሉት። አቡበክር ሆይ ያውና ቢላልን ነፃ አውጣው ከባርነት ግዛን አሉት።
ወዲያው ቢላል አቡበክር የነቢያችን ሰለላሁ ዐለይሂ ወሰለምን ትእዛዝ ሰምቶ ቀጥታ ወደ ባለቤቱ ሄደ፣ ወደ አለቃ፣ ወደ ቢላል አለቃ ኡመያ ብኑ ኸለፍ፣ ትሸጥልኛለህ ይህን ሰው አለው። ቢላልን ደነገጠ ኡመያ፣ ምክንያቱም ዋጋ የሚሰጡት ባሪያ አልነበረም። ዝም ብሎ የረከሰ ባሪያ አድርገው ነው የሚያዩት ቢላልን። ነገር ግን ከነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ትልቅ ቦታ አለው ቢላል። ያ ከዚያ ደስ ባለህ ዋጋ ግዛኝ አለው ኡመያ ብኑ ኸለፍ። ከዛ አቡበክር ስዲቅ ገዛውና ድንጋዩን አነሳለት። ነቢያችን ሰለላሁ ዐለይሂ ወሰለም ጋር ሄደ። ነቢያችን ሰለላሁ ዐለይሂ ወሰለም ሶላት ማሰገድ በጀመሩ ጊዜ ቢላል ረዲየላሁ ዐንሁ እርሱ ነበር ሙአዚን የሚያደርገው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሙሩ ቢላለን ፈልዩአዝን ቢናስ ፈኢነሁ አንዳ ሰውተን አሉ። ለታላቁ ነቢይ፣ ለዓለም ቁንጮ ለሆኑት ለእርሳቸው ሙአዚን ማንን መረጡ? ያንን ጥቁር ሀበሻዊ ባሪያ፣ ከሰው ዘንድ ዝቅ ተደርጎ የሚታሰበዋል። ዘረኝነትን ሊሰብሩ ፈለጉ ነቢያችን ሰለላሁ ዐለይሂ ወሰለም። አይ የኔ ዘሮች የቁረይሾች ናቸው የሚያደርጉት አዛን አላሉ። أين بلال አሉ። ቢላል የት ነው? እርሱን ንገሩት፣ እዘዙት፣ አዛን ያድርግ አሉ። فإنه أندى صوتا ብለው እንዳውም አደነቁት። እርሱ ድምፁ ውብ ነውና ያማረ ድምፅ አለው ብለው ተናገሩ። ቢላል ረዲየላሁ ዐንሁ አዛን ማድረግ ጀመረ። ከመካ ተሳደዱ፣ ወደ መዲና ሄዱ። ረሱል ሰለላሁ ዐለይሂ ወሰለም ሰሓቦች ሁላቸውም ከዚያ በተመለሱ ጊዜ መካን ድል አደረጉ። መካ ላይ ያሉ እንዳለ ጣዖቶችን ነቢዩ ሰለላሁ ዐለይሂ ወሰለም ሰባበሩ። ከዚያ በኋላ ካጸዱት በኋላ ያንን ቦታ ከጣዖት ማን ነው አዛን የሚያደርገው? እንዳለ ሰሓቦች ተሰባስበዋል በካዕባ አካባቢ። ዛሬ ማን ነው አዛን የሚያደርገው ተብሎ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? أين بلال አሉ። በድጋሚ ቢላል የት አለ ብለው ተጣሩ። ሁሉም ተጠርቶ አዛን ለማድረግ እየፈለገ ነበር። የነቢያችን ሰለላሁ ዐለይሂ ወሰለም ሙአዚን መሆን ትልቅ ደረጃ ነው። ሁሉም የሚመኙት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ግን የራሳቸውን ዘሮች ሳይሆን የመረጡት፣ አይ አቡበክር መሆን አለበት፣ አይ እንትና ላ፣ أين بلال፣ ቢላል የት ነው? መጣ ቢላል አላመነም ጭራሽ። ተጠራ እርሱ እዚህ ቦታ ላይ ነው አይደል እነዚያ ከሃዲያኖች ዝቅ አድርገው በድንጋይ ሲያሰቃዩ ከላይ አድርገው፣ እነሆ ዛሬ ከሁላቸውም በላይ ትሆናለህ አንተ ና አሉት። ጠሩት። ረሱል ሰለላሁ ዐለይሂ ወሰለም ዘረኝነትን ሰበሩት። اطلع على الكعبة وأذن አሉት። በል ካዕባ ላይ ውጣና አዛን አድርግ አሉት። ግልጽ ነው። መውጣት አልቻለም። ምክንያቱም ረጅም ነው ካዕባ። ሱብሓነላህ። አቡበክር ስዲቅንና ዑመር ብን አልኸጣብን ኑ አጎንብሱለትና እናንተ እንዲወጣ ግዙት፣ በእናንተ ላይ ይንጠላጠል ብለው አዘዙ። አቡበክር ስዲቅ እና ዑመር ብን አልኸጣብ ታላላቅ ተብለው የሚታሰቡ ሰዎች ናቸው፣ አረቦች ናቸው። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም ዘረኝነትን ሊሰባብሩት ፈለጉ። ባሪያ ዝቅ ተደርጎ የሚታይበት ዘመን ነበር። ነገር ግን እርሳቸው ያንን ሁሉ ሰባብረው ያንን ቢላል ረዲየላሁ ዐንሁ፣ ሰዎች በሀብታቸው የሚመዘኑበት ጊዜ ነበር። በሀብት እንደማይመዘኑ ሰበሩና አሳዩአቸው። ሰዎች በከለራቸው የሚመዘኑበት ጊዜ ነበር። በከለራቸው እንደማይመዘኑ አሳዩአቸው። ሰዎች አለቃና ባሪያ ተብለው ተለያይተው እንደ ክብር የሚሰጣቸው አለቆች ነበሩ። እነሆ እነዚያ ታላላቅ አለቆች የሚባሉ ራሱ ቢላልን ከፍ አደረጉት። ረሱል ሰለላሁ ዐለይሂ ወሰለም አንተ ውጣና ከሁላቸውም በላይ አዛን አድርግ አሉ። ቢላል በዑመር ብን አልኸጣብ እና በአቡበክር ስዲቅ ትከሻ ላይ ተንጠላጥሎ ወጥቶ ካዕባ ላይ አዛን አደረገ። ይህ ሁሉ ተከሰተ። ረሱል ሰለላሁ ዐለይሂ ወሰለም ይህን ሁሉ አደረጉ። ነቢያችን ሰለላሁ ዐለይሂ ወሰለም ከአይሻ ጋር እንዳጠቃላይ በዚያ ጉዳይ ነበር አይደል እያወራን ያለ ነው። የትዳራቸው ይህን ይመስላል። እናታችን አይሻን በጣም እንደሚወዷት ገለጹ እዚህ ምድር ላይ። በመቀጠል አቡበክር ሲዲቅ፣ ቢላል በጣም ትልቅ ቦታና ደረጃ ነበረው በልባቸው። ስለ ቢላል እንቀጥል። ሱብሓነላህ። ቢላል ረዲየላሁ ዐንሁ ረሱል ሰለላሁ ዐለይሂ ወሰለም ካረፉ በኋላ መዲና መቀመጥ አልቻለም። ሱብሓነላህ። አይደለም አዛን ማድረግ እዚያ መስጂድ እርሳቸውን ሲያሰግዱበት የነበረው በቃ መዲናን ለቅቄ መሄድ አለብኝ አለ። ለምን ተባለ? ሁሌ በነጋ ቁጥር የረሱል ሰለላሁ ዐለይሂ ወሰለምን ሽታ የማገኝባት ሀገር ነበረች። ዛሬ ግን በቃ አልቻልኩም እዚህ ሀገር መቀመጥ ያለ እርሳቸው። ቀጥታ ወዴት ሄደ? ሶሪያ ሻም ሄደ።
ከዚያ በኋላ በቤተል መቅደስን ዑመር ብን አልኸጣብ እያስተዳደረ ባለበት ጊዜ ቤተል መቅደስ አቅሷን ሲቆጣጠሩ ጊዜ አዛን አድርግ ተባለ። ዑመር ብን አልኸጣብ ጠርቶት አይ አላደርግም ያለ ረሱል ሰለላሁ ዐለይሂ ወሰለም አለ። ዑመር ተቆጣ። የዛኔ ቢላል ሆይ፣ ረሱል ሰለላሁ ዐለይሂ ወሰለም ቢኖሩ ኖሮ ወይንም እዚህን ቦታ ድል አድርገን ዛሬ አቅሷን እንደተቆጣጠርን ቢያዩ ኑሮ አንተ ብታደርግ ያስደስታቸው ነበር። ስለዚህ አዛን አድርግ ወጥተህ ብለው አዘዙት። ማድረግ ጀመረ ቢላል። አላሁ አክበር አላሁ አክበር። ልክ ይሄን አለና ሱብሓነላህ አሽሀዱ አን ላ ኢላሃ ኢለላህ ካለ በኋላ አሽሀዱ አነ ሙሐመደን ረሱሉላህ። እዚህ ላይ ወላሂ ራሱን መቆጣጠር አልቻለም ይባላል። ሙሐመድ የአላህ መልእክተኛ መሆናቸውን እመሰክራለሁኝ ነው ትርጉሙ። የእርሳቸውን ስም ባነሳ ጊዜ በካ፣ አለቀሰ በጣም ቢላል። ወአብካ መን ሐውለሁ፣ እንዳለ ሁሉም በዚህ አካባቢ ያሉት ሁላቸውም አለቀሱ። አቋረጠውና አዛኑን አቆመ ይባላል። ኸላስ ቢላል ረዲየላሁ ዐንሁ ለነቢያችን ሰለላሁ ዐለይሂ ወሰለም ልዩ ፍቅር ነበረው። ምክንያቱም እርሳቸው ፍቅርን ሰጥተውታል። ዝቅ ተደርጎ በታየበት ጊዜ ከፍ ማለትን አሳይተውታል። ነቢያችን ሰለላሁ ዐለይሂ ወሰለም ዘረኝነትን አጸያፊነቱን ገልጸዋል። በአንደበታቸው ብቻ ሳይሆን የዘረኝነትን አጸያፊነት በተግባርም ሰባብረው አሳይተዋል። ቢላል ረዲየላሁ ዐንሁም ከማንም በላይ ከፍ አድርገው ትልቅ ቦታ ሰጥተውት አሳይተዋል። እርሱን ከፍ የማድረጋቸው ምስጢር ይሄ ነው። ዘረኝነትን የሚዋጋ ሃይማኖት መሆኑን እስልምና በደንብ አሳይተዋል። እርሱ ላይ ያ ቢላልም ልክ እንዲሁ ሊሞት ሲል አካባቢ ሚስቱ አለቀሰች። በከት امرأة بلال في آخر يعني لحظات حياته። ባለቀሰ ጊዜ ማነው አለቀሰች። لماذا تبكين አላት። ለምን ታለቅሻለሽ? غدا نلقى الأحبة محمدا وأصحابه አላት። ነገ እኮ ስሞት ሙሐመድ ወዳጄ ልገናኝ ነው። ቢላል ረዲየላሁ ዐንሁ ሊሞት ሲል መጨረሻ ህይወቱ ላይ ሚስቱ ካጠገቡ ነበረችና አለቀሰች። በጣም ለምን ታለቅሻለሽ አላት። ጸጥ አለና አይሰማችሁም? ለምን ታለቅሻለሽ ሲላት አንተን መለየትህን ልትሞት ስለሆነ በዚህ ነው ያለቀስኩት ብላ ተናገረች።
አይሰማችሁም? አይሰማም? እሺ፣ አሁን ይሰማል? መልካም ከተሰሙ ቢላል ሊሞት ሲል አካባቢ ሚስቱ ታለቅሳለች። بكت زوجة يعني بلال رضي الله عنه في آخر حياته በመጨረሻ ህይወቱ ላይ አለቀሰች። ከዚያ በኋላ ለምን ታለቅሻለሽ አላት። አንተ ልትሞት ስለሆነ አዝኜ ምናምን አለችው። ከዚያ እሱ ምን አላት? ሱብሓነላህ لا تبكي غدا نلقى الأحبة محمدا وأصحابه አላት። አታልቅሽ፣ እንዳውም ልትደሰች ነው የሚገባው። ነገ እኮ ስሞት ከወዳጆቼ ጋር ልገናኝ ነው ከሙሐመድ ሰለላሁ ዐለይሂ ወሰለም እና ከባልደረቦቹ ጋር ብሎ ተናገረ። ሐታ መሞትን የተመኘ ለአንድ ነገር መሆኑን ገለጸላት። ሙሐመድንና ጓደኞቹን ላገኝ እኮ ነው ነገ። ምን ያክል ቢወዳቸው ነው እርሳቸው። ሐቂቃ ቢላል ረሱል ሰለላሁ ዐለይሂ ወሰለም ካረፉ በኋላ በጣም ታመው ነበር። መታመም ስላችሁ እንዲህ አካላዊ ምናምን ሳይሆን በቃ እርሳቸው ካሉበት ቦታ ራሱ መኖር አልችልም እዚህ ሀገር ብሎ ለቆ መውጣቱ ይህ ምን ያክል ትልቅ ህመም እንደተሰማው በጣም ፍቅር እንደነበር በእርሳቸው ትረዳላችሁ። እሺ አዛን አድርግልን እያላቸው ነው። አዛን ላድርግላችሁ መጨረሻ ያ አዛን አዛን አዛን።
الله أكبر الله أكبر الله أكبر الله أكبر.
أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة. حي على الصلاة. حي على الفلاح. حي على الفلاح. الله أكبر، الله أكبر. لا إله إلا الله.
የጀማ በቃ ያላ መልካም አዳር። ሁላችሁም በያላችሁበት አላህ ይጠብቃችሁ። ቻው ቻው ቻው።